እንዴት ናችሁ? የተወዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ ባለፈው የጀመርነውን የቆላስይስ መጽሐፍን ሁለተኛውን ክፍል ጥናት ይዤ መጥቻለሁ ማለት ነው። እግዚአብሔር ይረዳናል። ከኔ ጋራ ደግሞ ጥሩ ጊዜ እናሳልፋለን ብዬ ገምታለሁ። እግዚአብሔር በብዙ እንደሚረዳን ተስፋ አለኝ። በእግዚአብሔር ፍቃድ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ፣ በቆላስይስ ለሚኖሩ ቅዱሳን በክርስቶስ ለታመኑ ወንድሞች፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ፣ ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል። እስከዚህ ያለውን ለዛሬ እንማራለን። እግዚአብሔር የቃሉን ደጅ እንዲከፍትልን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ያስተውሉ ዘንድ አእምሯቸውን ከፈተላቸው እንደሚል ቃል በኢየሱስ ክርስቶስ ስም ያ ቃል ደግሞ በእኛ በሰሚዎች ሕይወት ድጋሚ እንዲደገም ዛሬ እግዚአብሔር አምላክ ሆይ አእምሯችን እንዲከፈት ማስተዋል እንዲሆንልን በኢየሱስ ስም የሚጠቅመንን ቃል በኢየሱስ ስም እንድንቀበል ዛሬ ጸልያለሁ። ስለምታደርገው ነገር ሁሉ አመሰግንሃለሁ። ከኛ ጋር ሁን፣ መንፈስ አብሮን ይኑር። በኢየሱስ ስም አሜን። ያው እንደሚታወቀው ዛሬ ቆላስይስን ባለፈው ሳምንት አይተናል። ዛሬ ደግሞ ሁለተኛው እናያለን። እግዚአብሔር ረድቶናል፣ አግዞናል። ባለፈው ስናይ ቆላስይስ ምን ጋር እንደነበረች፣ ማን እንደመሰረታት፣ እንዴት እንዴት እንደነበረ አይተን ነበር። አሁን ደግሞ ወደ ዋናው ክፍል ደግሞ ዘልቀን ገብተናል። ባለፈው ስናነሳ አንድ ነገር አይተን ነበረ። ጳውሎስ እንዴት እንደተመሰረተች ይናገራል። ኤጳፍራ ሄዶ እዛ እንደመሰረታት ከተናገረ በኋላ የነገረውን ምስክርነት ይናገራል። ሲናገረው ምስክርነት ስለ ቆላስይስ quality ሁለት ነገር ነገረው። አንደኛው ስለ ፍቅራቸው ነው፣ ሁለተኛው ስለ እምነታቸው ነው። ባለፈው ሳምንት ስለ ፍቅራቸው አይተናል። አሁን ደግሞ ስለ እምነታቸው እናያለን። ስለ እምነታቸው ሲወራ ሊወራ የሚችለው የመጀመሪያው ነገር አንደኛው፣ ክብር ለኢየሱስ ይሁን፣ የመጀመሪያው የነበራቸው እምነት በጣም ጥርት ያለ clear የሆነ፣ አሁን እኛ በዚህ ዘመን በጣም ያስቸገረን ነገር በእነሱ ዘመን ግን ችግር እንዳልነበረ ጳውሎስ ሲናገር ይናገራል ማለት ነው። ክብር ለኢየሱስ ይሁን። ሲናገር እንደዚህ ብሎ ተናገረ ማለት ነው። በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ይላል ማለት ነው። ክብር ለኢየሱስ ይሁን። ደስ ይለኛል ማለት ነው። ምን እንደሚል ታውቃላችሁ? በሰማይ ከተዘጋጀላችሁ ተስፋ የተነሳ በኢየሱስ ክርስቶስ ስለ እምነታችሁ ይልና እምነታቸው base ያደረገው መቀመጫ foundation ኑ ሰማይ እንደሆነ ይናገራል ማለት ነው። አንድ example ልንገራችሁ፣ በጣም ደስ ይላችኋል። እኛ እንግዲህ building ስንማር፣ construction ስንማር ሁለት ነገር ተምረናል ማለት ነው። Substructure አለ፣ superstructure አለ። Structure በሁለት ይከፈላል። የመጀመሪያው sub ይባላል። Sub ማለት ከመሬት በታች ያሉ ነው። Super ማለት ደግሞ ከዚህ ከሚታየው ወይም ከ ground level በላይ ያለው ማለት ነው። ከ ground ኡ ከመጀመሪያው፣ ሁለተኛ፣ ሶስተኛ እና የታችኛው የ sub base የሚባለው ወይም substructure ኡ ምን ይዛል? የ foundation የቤቱን ዋናው አካል የሚይዘው sub ነው። ብዙ ገንዘብ የሚፈጀው sub ኡ ነው። እና የሚገርማችሁ ነገር sub ኡ በደንብ ከተሰራ ነው super ኡ ቀላል የሚሆነው። Super ኡ በጣም በጣም ወደ ላይ እንዲሄድ ከተፈለገ sub ኡ አሪፍ መሆን አለበት ማለት ነው። እና ምን አለ? እምነታችሁ founded የሆነው ወይም እምነታችሁ የተመሰረተው አለ ተስፋው ላይ ነው። ተስፋው ደግሞ የተመሰረተው እዚህ ምድር ላይ ካለ ነገር ሳይሆን ሰማይ ካለ ነገር ነው ብሎ ይናገራል። ስለዚህ ሲናገር እምነታቸው አለ ሲያስቀምጠው እንደ building ስንሰራው፣ እንደ አንድ እንደ construction ተማሪ ስናየው ደግሞ እንዴት ነው? ከዚህ ከምድር ተነስቶ ወደ ላይ የተሰራ ፎቅ ሳይሆን እምነታቸው አለ ከሰማይ ካለ ተስፋ ወደ ታች የመጣ ነው። ስለዚህ በፍጹም ተስፋቸው ሰማይ ስለነበረ የሚገርማችሁ ሰማይ ሰማይ እያዩ ነው የሚሄዱት ማለት ነው። ጳውሎስ ስለዚህ ነገር ደስተኛ ነው። በኤጳፍራ ስብከት ደስተኛ ነው። በኤጳፍራ ወሬ ደስተኛ ነው። ሰማይን የሰበኩት አለ መጥቶ ያው እየነገረው ነው፣ እየነገረው ነው። እንዴት እንደተማሩ እየነገረው ነው። እንዴት እንዳስተማራቸው እየነገረው ነው። ሳስተምራችሁ አለ ጳውሎስ፣ እኔ ሳስተምራቸው ሰማይ ነው የሰበኳቸው። አንተ ልክ ኤፌሶን እንደሰበከው እኔም ሰማይ ነው የሰበኩት ብሎ ነገረው። ሰማይ ነው ተስፋቸው አሁን። ስለዚህ እምነታቸው ያለው ከተስፋቸው ጋር ነው። ተስፋቸው ደግሞ አለ ሰማይ ተዘጋጅቶልኛል የሚል ነገር ነው አለ። ክብር ለኢየሱስ ይሁን። ብዙ ጊዜ እኛ የምንሰበከው ተስፋ የምድር ነው።
የሚገርማችሁ ብንሰባሰብና ስብከት ብንሰማ በአንድ ዓመት ውስጥ 52 ሳምንት ስላለ 52 እሁዶች እንገናኛለን። I doubt it ከ52 እሁዶች ስንት እሁድ ስለ መንግስተ ሰማያት እንደምንሰበክ በጣም ነው ግራ የሚገባኝ ማለት ነው። ስንት እሁድ ሰማይ እንባላለን? ስንት እሁድ ከላይ እንባላለን? ስንት እሁድ ተስፋ አለህ ትባላለህ? ስንት ሰንበት መጥቶ ይነገርሃል? Never። እኔ በጣም እጠራጠራለሁ። ሁለት አይሞሉ። አንድ ጊዜ የተሳሳተ ሰባኪ በእኛ understanding ተሳስቷል፣ ጉባኤውን ሞቅ ማድረግ አለበት ብለን የምናስበው ሰባኪ ነው አንዷን የሚሰብከው። ላይሰብክም ይችላል። ብዙ ዓመት አልሰማንማ። እኔ በበኩሌ አልሰማውም። እግዚአብሔር ዛሬ እንዲሞግተን እፈልጋለሁ። ተስፋ የት ነው ያለው? ተስፋ ለዛሬ 10 ዓመት ነው ያለው? ተስፋ ለዛሬ 15 ዓመት ነው ያለው? ምንድን ነው church base የምትደረገው? Church የምትመሰረተው ተስፋ ለምድር አይደለም፣ ተስፋ ለሰማይ ነው። የቤተ ክርስቲያን መነሻ ተስፋ ሰማይ ነው። ሰማይ የተዘጋጀ አለ። ሰማይ የሚጠብቀን አለ። ሰማይ የሆነ የሆነ ያስቀመጠልን እግዚአብሔር ለኛ ያዘጋጀው ተስፋ አለ። ሰማይ ውዳችን አለ። ሰማይ ሙሽራችን አለ። ኢየሱስ አለ። Come on፣ ኢየሱስ አለ። ሰማይ ኢየሱስ ይጠብቃል። ሰማይ ውድህ ይጠብቃል። ሰማይ ፍቅር ይጠብቃል። ሰማይ የተወጋል ይጠብቃል። ሰማይ እሱ አለ። እኔ እሱን ነው የምጠብቀው። አንተ እሱን ነው የምትጠብቀው። ቆላሲያሶች እሱን ነው የሚጠብቁት። ዛሬ ሰማይ ልሰብክ እፈልጋለሁ። የእምነታቸው base ሰማይ ነው። እዛ ነው foundation ኑ ያለው፣ የተተከለው root ኡ ላይ ነው ያለው። ከዛም በኋላ ወደታች ነው ማትራላባት ያላማንታ። ዛሬ ሰማይ እኒ እስቲ በጌታ ሰማይ እኒ፣ ሰማይ እኒ። ሁሉም እዚህ ምድር ላይ ያለ ትንቢት ሊቀር ይችላል፣ ሊሻር ይችላል። ራማጋዳ ላባያ እዚህ ዶክተር ትሆኛለሽ ተብሎ የተሰበክሽ ትንቢት መጥቶልሽ ሊሆን ይችላል። እግዚአብሔር ነገሽን ታገባለህ ተብሎ ደግሞ አንተ ተነገረ ሊሆን ይችላል። የምትጠብቀው ነገር ብዙ ሊሆን ይችላል። ትንቢት ሁለት ነገር አለው። Possibility ነው፣ ሊሆንም ላይሆንም ይችላል። የጸና የትንቢት ቃል አለ ግን ኢየሱስ ይመጣል የሚል፣ ሰማይ ይወስድሃል የሚል rapture አለ፣ ንጥቀት አለ። ኢየሱስ ተመልሶ ይመጣል ወይ እኛ እንሄዳለን። ተስፋችን እዛ ላይ ነው base ማድረግ ያለብን። ከፍቅራችን ጋር ነው መገናኘት ያለብን። ስለዚህ ሲነግረው እነዚህ ሰዎች ያመኑት አለ ምድር ሆነው አይደለም አለ፣ ሰማይ ሆኖ ነው ያመኑት አለ። By the way ሰማይ ሰማይ ማን ሁሉ ለመሰለ ብዙ ስለማንሰማ ነው። ፍቅራችን ቀዝቅዞ ነው። ዛሬ ፍቅራችን እንዲታደስ እፈልጋለሁ። አንዳንድ ሰዎች አሉ በስራ አማካይነት መኖሪያ ቦታ መኖሪያ ሀገራቸው ተለያይቶ የሚኖሩ ባልና ሚስቶች ማለት ነው። ብዙ ጊዜ ያጋጥማል። አንዲቱ አዲስ አበባ ልትሆን ትችላለች ሚስት፣ ባል ደግሞ ሐዋሳ ሊሆን ይችላል። በጌታ ፊት ነው የምነግራችሁ። ተደዋውለው ማለት ነው። ሁል ጊዜ ሚስት የደወለች ወይም ባልየው እየደወለ ስለ ናፍቆቱ ካላወራ ትዳሩ በጣም አደጋ ላይ ነው። ካልናፈቀ፣ የሚገናኙበትን ቀን ካልናፈቀ፣ መች ነው ናፈቀኝ እኮ ድምፅህን ካላለ በጣም ችግር አለ ማለት ነው። አሁን ዝም ያልነው ሰማይ ሰማይ ማን ነው? ኢየሱስ ኢየሱስ ማን ነው? ችግር አለ። ጳውሎስ እኮ እናፍቃለሁ አለ። የት ነው የምትናፍቀው? መሄድ እናፍቃለሁ፣ ሰማይ እናፍቃለሁ፣ እላይ እናፍቃለሁ። አረ ጳውሎስ ልትሞት እኮ ነው የምትናፍቀው። Yes አለ። ለምንድን ነው መሞት የምፈልገው አለ? ኢየሱስን ለማየት ብሄድ አለ ከሱ ጋር ብሆን ይሻለኛል አለ። ፍቅር አለ እዛ፣ እዛ ወዳጅነት አለ እዛ ማትራሪያ እኔ እዛ ኢየሱስ አለ፣ እዛ ውዳችን አለ፣ እዛ feast አለ፣ የተዘጋጀ በዓል አለ፣ እዛ ግብዣ አለ፣ እዛ አክሊል አለ። ወገኖች አይናችሁን ሰማይ አድርጉ። እምነት የሚጀምረው ከሰማይ ነው። Basement ኡ ያለው ሰማይ ነው። Foundation ኑ ያለው ሰማይ ነው። Substructure ኡ ሰማይ ነው። Super ኡ ነው እዚህ ምድር ያለው ምንም አይሰራም። ዋናው sub ኡ ነው። ኢየሱስ ጌታ ነው። የኤጳፍራ main ስብከት የመጀመሪያው ስብከቱ ሰማይ ነው። የጳውሎስ ናፍቆቱ ሐዋርያ ሥራ ምዕራፍ 19፣ 20፣ 21፣ 22 ስታነቡ በጣም ሲያስቸግር ታያላችሁ። ጳውሎስ ለመታሰር ያስቸግራል፣ ለመሞት ቢሆንልኝ በሞቱ ብመስለው ይላል ጌታ ኢየሱስ። ለምን ሲባል ሞት አይፈራም ሳይሆን ኢየሱስ አለ። ኢየሱስን ናፍቆ ነው ሞት የማይፈራው። ስለዚህ እግዚአብሔር አምላክ ዛሬ የእምነታችንን base፣ የእምነታችንን substructure፣ የእምነታችንን foundation root ኡን ሰማይ እንዲያደርግልን በኢየሱስ ስም እናፍቃለሁ፣ እመኛለሁ። ማስተምረውም ይሄን ነው። እግዚአብሔር ሰማይ ያድርግልን፣ ሰማይ ያስቀምጠን፣ ሰማይ ቁጭ ያድርገን። ሀሳባችን ተስፋችን ሰማይ ይሁን። እዚህ ባይሳካ ሰማይ ይሳካል። እዚህ ባይሆንልህ ሰማይ ይሆንልሃል። እርግጠኛ ነን ስለዛ ስለ ሰማይ ማለት ነው። እርግጠኛ ምንም ጥርጥር የለም። እዚህ ሊሆንልህ ይችላል፣ ላይሆንልህ ይችላል። ምንም አያገባንም። Who cares? ቢሆንልህ ባይሆንልህ ሰማይ ግን ይሆንልሃል። እዚህ ብታገባ ባታገባ ምን አገባን? ሰማይ ግን እርግጠኛ ነኝ ጌታ አለ፣ ሙሽራ አለ። እርግጠኛ ነኝ ሰርግ አለ፣ እዛ ውድ አለ፣ ፍቅር አለ፣ የሚጠብቅህ አለ። እርግጠኛ ሆኜ ልንገርህ፣ ምን እዚህ ቤት ሊኖር ይችላል፣ ላይኖር ይችላል። ተከራይሳ ልትሆን ትችላለህ።
እዛ ግን እየሰራልህ ነው ቤት። የሆነ real estate አለ የሚታይ። ትክክለኛ ተስፋ ሰማይ ነው። እምነትህ መሆን ያለበት፣ መነሳት ያለበት፣ በኢየሱስ ማመን ያለበት ሰማይ ስለተዘጋጀልህ ተስፋ ነው ወንድሜ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለ ሰማይ ተስፋ እንደዚህ ካወራን በዚህ አጋጣሚ የምትሰሙኝ ሰባኪዎች ካሉ፣ አስተማሪዎች ካላችሁ፣ እንግዲህ በመድረክ ላይ የምትቆሙ ካላችሁ የሰውን ተስፋ ሰማይ እስቲ እናደርገው ለአንድ ጊዜ። ወደ ሰማይ እስቲ አንድ ጊዜ ቀና ብለን ስብከታችን ሰማይ ይሁን። እኔ ራሴን በጣም challenge የማደርግበት ቀን ስለሆነ ነው። ወደ ሰማይ እስቲ እንመልከት። ሰማይ ሰማይ እስቲ ሰማይ ሰማይ እስቲ እንሽተት። እግዚአብሔር አምላክ ይመልሰን እስቲ። እግዚአብሔር አምላክ ያስተካክለን እስቲ። ሰማይ እናፍቅ። ሰማይ ሰማይ እንበል እስቲ። የሰው እምነት መደገፍ ያለበት፣ የሰው እምነት መነሳት ያለበት፣ የሰው እምነት base ማድረግ ያለበት እውነተኛው ሰማይ ነው። ትክክለኛው ሰማይ ነው። ወደ ሰማይ እንመለስ። ወደ ሰማይ እስቲ ስብከታችን እንቃኘው። አንዳንዴ ከ52 ሳምንት አንዷን እንክተታት። በጌታ ልለምናችሁ ሰባኪዎች፣ ሰማይ ነው እውነተኛ እምነት ያለው። ሁሉም የሚሰብኩት ሰማይን ነው። ሁሉም የሚያወሩት ሰማይ ነው። የሐዋርያት ዘመን ስብከት ሰማይ ነው። ደስተኛ የሆነው ጳውሎስ የተሰበኩት ሰማይ ስለሆነ ነው። ተስፋቸው ሰማይ ስለሆነ ነው። እውነተኛ ሆኜ ለመናገር እኔ ራሱ የሆነ provoke የሚያደርገኝ የሚያነሳሳኝ ነገር እዚህ ምድር ላይ ይሆንልሃል ስባል ይሳካላል፣ ትበለጽጋለህ፣ ከፍ ትላለህ፣ ይሄ ዘመን ያንተ ነው ስባል ደስ ይለኛል። የሚገርም ዘመን ሁሉ ይጠቀልላል፣ ምድር ያልፋል፣ ማያልፍ አለ፣ ሰማይ ይባላል። ኢየሱስ የሰራው አዲሷ ምድርና አዲሷ ሰማይ አታልፍም። ለዛ ነገር ራሳችንን እናዘጋጅ። ሁሉ ነገር ቢቀር የማይቀር አንድ አለ፣ ሰማይ አለ። ለዛ ነገር ሰዎችን ተማሪዎቻችን የሚሰሙንን ባካችሁ እንስበካቸው የሚል ነገር ለመናገር በዚህ እወዳለሁ። ቆላስይስ ላይ የተሰበከው ነገር ሰማይ ነው። ተስፋቸውን ያደረገው ኤጳፍራ